ቅዱስ ፈቃዱ ይሁንልን ለሁላችንም። አዎ፣ በእግዚአብሔር ወይም ከእግዚአብሔር ጋር መሆን ታላቅ ጸጋ ነው። ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። በደስታ ነው የምትመጡት፣ በፍቅር ነው የምትመጡት። ለሽንገላ የሚመላለስ ሰው የለም። እዚህ ሁል ጊዜ የሚመጡ፣ በፍቅር የሚመጡ፣ ለሰላም የሚመጡ ሰዎች የተባረኩ ናቸው። ለምን? እሱ ያለውን ሕግ ተቀብሎ ስለፈጸሙ፣ ሁል ጊዜ እግራቸው ወደ እግዚአብሔር ቤት እንዲሮጥ ስላደረጉ፣ ከአመፃ ቦታ፣ ከክፉ ቦታ፣ ከቅናት ቦታ፣ ከምቀኝነት ቦታ፣ ከማይሆን፣ ከማይረባ፣ ከማይጠቅም ከዚህ ዓለም ሕይወት ተለይታችሁ በዚህ ቦታ ስትሆኑ እግዚአብሔር ስለመረጣችሁ እንጂ ስለምንም አይደለም። በውስጣችሁ የእግዚአብሔር ጸጋ ስላለ ነው። እግዚአብሔር ወደ ቤቱ እንድትመጡ ስለፈቀደላችሁ ነው። ስለዚህ እናንተ ወደ እግዚአብሔር ቤት በምትመጡበት ጊዜ የያዛችሁትን ይዛችሁ ነው የምትመጡት። አንደኛው በውስጣችሁ በልባችሁ ያለውን ልትነግሩት፣ ከእግዚአብሔር ጋር ልትነጋገሩ፣ በውስጣችሁ የሚመላለሰውን፣ የምትፈልጉትን፣ ማድረግ የሚገባችሁን፣ እግዚአብሔር የሚወደውን፣ ለእግዚአብሔር ማቅረብ የሚገባችሁን ከውስጣችሁ አፍልቃችሁ ሰጥታችሁ ለመዳን ነው የመጣችሁት። በሁለተኛ ደረጃ ደግሞ ስለሰራችሁት በስህተትም በግድፈትም በድፍረትም በማይሆን በማይሆን ምክንያት የሰራችሁትን በደል፣ የሰራችሁትን ስህተት ያንን ይቅር እንዲላችሁ፣ ያንን በደላችሁ እንዲደመስስላችሁ ነው የመጣችሁት። ይሄን ማወቅ ያስፈልጋችኋል። ዋጋ ስላለው ነው። ገበያ ወጥቶ ሰው ሸምቶ ነው የሚገባው የሚፈልገውን። ተጨማሪ ደግሞ ያየውን ገንዘብ ካለው ከዚያ ካለው ሌላውን ጨምሮ ሸምታል። እናንተም መጣችሁ፣ ደረሳችሁ፣ አመሰገናችሁ፣ ጸለያችሁ፣ የልባችሁን መሻት ለእግዚአብሔር ነገራችሁ። ከዚያም በኋላ ደግሞ ለማይሆን ለቀረ ወንድማችሁ፣ ለቀረች እህታችሁ ተመልሳችሁ ክርስቶስ እኮ ሕያው ነው፣ አዳኝ ነው፣ መድኃኒት ነው፣ ኑ ወደ እግዚአብሔር ቤት ብላችሁ ሰብካችሁ ደግሞ ሌላ ነፍስ ካዳናችሁ ደግሞ ልዩ ሸመታ እንደሸመተ እናንተ ልዩ የእግዚአብሔርን ስጦታ ታደርጋላችሁ ማለት ነው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠ። ባለ አምስቱ አምስት አትርፏል። እናንተም ቤት ከቤት የማይወጣ፣ ወደ እግዚአብሔር ቤት መሄድ የማይወድ፣ ወደ እግዚአብሔር ቤት መመላለስ የማትፈልግ፣ የማይፈልግ ያንን ሰው ጎትጉታችሁ ወደ እግዚአብሔር ቤት ማምጣት ነው ያለባችሁ። እናንተ ድናችሁ፣ እናንተ ሕይወትን አግኝታችሁ በእግዚአብሔር ቤት እየተመላለሳችሁ ነው። ያላገኙትን ያላወቁትን ወንድሞቻችሁን ጓደኞቻችሁን አድኑ ባካችሁ። እናንተ የቀመሳችሁትን ጣዕም፣ የክርስቶስን ጣዕም፣ የክርስቶስን ፍቅር። ወደ እግዚአብሔር ቤት የሚመጣ ሰው እኮ መልካም ሰው ነው። የሚገርማችሁ ተው ቢለውት የሚተው፣ ተይ ሲሏት የምትተው፣ ሲመክሯት ሲገስጿት የምትቀበል፣ የሚቀበል፣ የሚሰማ ያ ሰው የእግዚአብሔር ሰው ነው። አንዳንድ ሰዎችን እኮ ብታናግሯቸው ኃይለ ቃል ነው የሚናገሩት። አፋቸው ከመጠን ይልቅ ታላቅ ቃልን ይናገራልና ስለሚል ቅዱስ ጳውሎስ አፋቸው ከመጠን ይልቅ ታላቅ ቃልን ይናገራል። በሽንገላ ሰውን መሸንገል ይፈልጋሉ። ሰውን ማታለል ይፈልጋሉ። ሰው ከሕይወቱ ሊለዩ ይፈልጋሉ። እናንተ ግን ከዛ ተለይታችሁ በእግዚአብሔር ቤት ተገኝታችሁ ይህንን ቃል ስትሰሙ እግዚአብሔር ሕይወት ነው፣ መድኃኒት ነው። ለዚህ ነው ጻድቃን ሰማዕታት በጾም በጸሎት፣ ሰማዕታት በደም አንገታቸውን ለሰይፍ፣ ደረታቸውን ለጦር፣ ጀርባቸውን ለግርፋት ሰጥተው በክርስቶስ ቤት ዛሬ የሚጠሩት። እናንተም ትጠራላችሁ። እናንተ በምድር ላይ ተመዝገቡ፣ አባታችሁ በማይጠፋ መዝገብ ይመዘግባችኋል። ተመዝግባችኋል። ቅዱስ ሥጋውን ክቡር ደሙን በልታችሁ ጠጥታችሁ ተመዝግባችኋል። ልትጠራጠሩ አይገባም። ተጠራጣሪ ከእግዚአብሔር የራቀ ነው። የሚጠራጠር ሰው አይድንም። የሚጠራጠር ሰው ሕይወት የለውም። ስለዚህ እናንተ ሕይወትን አግኝታችሁ ከእግዚአብሔር ጋር ለመኖር እስከመጣችሁ ድረስ በተስፋ ልትኖሩ ይገባችኋል። ከማን ጋር? ከእግዚአብሔር ጋር፣ ከድንግል ማርያም ጋር፣ ከመላእክት ቅዱሳን ሚካኤል፣ ገብርኤል፣ ሩፋኤል፣ ቅዱሳን መላእክት ጋር፣ ከጻድቃን ሰማዕታት ጋር ተከትላችኋልና አባቶቻችሁን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ አድነን እያላችሁ፣ ሰውረን እያላችሁ፣ ጠብቀን እያላችሁ፣ ከክፉ ታደገን፣ በበላን ሥጋ በጠጣነው ደም ተማጽነን እንለምንሃለን። ስለ እኛ ብለህ ከሰማይ ወርደህ ከድንግል ተወልደህ በዕፀ መስቀል ላይ ተሰቀልክ ጌታ ሆይ አድነን፣ ማረን፣ ራራልን፣ ይቅር በለን ብለን ስንለምን እግዚአብሔር ይሰማናል። ለራሳችን ብቻ አይደለም፣ ለሁሉም ክርስቲያን ነው መጸለይ የሚገባ። ለዓለም ሁሉ መጸለይ ይገባል። ለሀገር መጸለይ ይገባል። በተለይ ለእኔና ለእናንተ ለሀገራችን መጸለይ ያስፈልገናል። ሀገር እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለችው ሀገር ዛሬ በደም ተጥለቅልቃለች። ፍቅር ጠፍቷል፣ ሰላም ጠፍቷል፣ ህብረት የለም፣ ስምምነት የለም። እኔ ኬፋ ነኝ፣ እኔ ባርቅ ነኝ፣ እኔ ሶምሶን ነኝ፣ እኔ ንፍታሌም ነኝ አትበሉ ተብሎ ቅዱስ ጳውሎስ ተናግሮ ነበረ። ዛሬ ግን ይሄ ሰፈነ። እኔ እገሌ ነኝ እንደዚህ ነኝ ማለት መለያየት መጣ። ከቶ እንዳንለያይ ግን መጸለይ ያስፈልገናል። ህብረታችን አንድነታችን እንዳይጠፋ፣ አገራችን እንዳትጠፋ በዛን ጊዜ ተጠበቁ፣ ተጠንቀቁ ተብለናል። ጊዜው ነው ደርሷል። እስከሚደርስ ግን እኔና እናንተ መጸለይ ያስፈልገናል። በሰማዕትነት ያረፉ፣ በክርስቶስ ስም ያረፉ የተባረኩ ናቸው። በዚህ ሰዓት ስማቸው ተመዝግቦ በቤተ ክርስቲያን እንደ ቀድሞ አባቶቻችን እኛ እየጠራን ባንሄድም በክርስቶስ መንገድ መዝገብ ተመዝግበዋል። ስንቶች ለሃይማኖታቸው ራሳቸውን አሳልፈው ሰጥተዋል። ብዙ ሰማዕታት፣ ብዙ ጻድቃን አሉ። ከእነሱ ጋር መሆን እንድንችል እኛ ደግሞ በዚህ ጸንተን ልንቆም ያስፈልገናል። በባዕድ ሀገር ሲኖሩ ከነበሩት እንደነ አብርሃም ወደ ጌራራን ሀገር በምክንያት ሂዶ ሚስቱ ሁና ሳለች፣ እህቱ ሁና ሳለች እህቴ ናት ብሎ እንደተናገረ፣ እኛም በዚህ ሀገር ስንመጣ ሀገራችንን ክፉ አድርገን መልሰን ደግሞ እንኖርበታል። ያ ምክንያት ነው። ከነ ልጁ በዮሴፍ ምክንያት ያዕቆብ በረሃብ እንደወጣ እኛም በረሃብ በችግር በተለያዩ ወጥተን እዚህ ሀገር ነው ያለነው። ስለዚህ እስራኤላውያን የተባሉት በኋላ የያዕቆብ ቤተሰቦች ናቸው። እኛም የልጅ ልጆቻችን በከንቱ እንዳይሆኑ ሙሴን መርጦ ከነሱ እነሱን መርጦ እንዳወጣ እኛም ልጆቻችን በዚች ሀገር በዚች ቦታ ተምረው እውቀት አግኝተው ሀገራቸውን ነፃ ያወጡ ዘንድ እንድትጸልዩ ያስፈልጋል። እኛ በባዕድ ሀገር መጥተናል። ወገኖቻችን እዛ ነው ያሉት። ልጆቻችሁን እንድትጠብቁ፣ ልጆቻችሁን እንድትታደጉ ይገባል። ልጆቻችሁን በስርዓት ልታሳድጉ ይገባል። ደስ አይላችሁም? እንደዚህ እነዚህ ዲያቆናት ሲቀድሱ ሕፃኑ እዚህ ጋር ቆሞ ሲጸልይ ሕፃኑ ስለ እናንተ እግዚኦ ተሳሃለነ በመንፈስ ብሎ ሲጮህ እዚህ ጋር የሚቆመው ሕፃን እሱ ሲያድግ ደስ እንደሚለን ዛሬ ሌሎቻችንም እንደዚህ ልጆቻችን ልንይዛቸው ይገባል። ኮትኩተን ልናሳድግ ያስፈልጋል። አይ ልጁ አይሰማም እኮ ይከሰናል። ይሄ ችግር ነው ያለ እዚህ ሀገር። ፍራቻ፣ ገና ገና በፍራቻ፣ ፍራቻ አይደለም። በስርዓት ከያዙት ሁሉም እግዚአብሔር ይባርካል። ካደጉም በኋላ ደግሞ ኮትኩቶ መምከር ነው። ሲያድግ ደግሞ ይሰማል። የበለጠውን ክፉ መንገድ ልናሳውቃቸው ይገባል፣ ልንነግራቸው ይገባል። ልጆቻችንን ከያዝን ልጆቻችን የእኛ ተረካቢዎች ይሆናሉ። እግዚአብሔር ቢፈቅድ እኮ አሁን እነዚህ የደረሱት ልጆች 9፣ 10 ደርሰዋል። የዛሬ 10 ዓመት እኮ ሌላ ሰው የለንም። እነሱን ድረን ነው ቄስ የምናደርገው። እኛ ግን የለንም። እኔና አባ በምርኩዝም አታገኙንም። እውነቴን ነው። ቀና የሚያደርገንም የለም የዛን ጊዜ። እነሱን ነው፣ በእነሱ ጸሎት ነው ደግሞ እኛ ደግሞ በርትተን ሕይወታችንን የቀሪዋን ጊዜያችንን አሳልፈን የምንኖረው። ስለዚህ እነዚህ ሕፃናት እነዚህን ዲያቆናት አይታችሁ ሌሎቻችሁ ልጆቻችሁን በእነሱ መተካት፣ እነሱን ደግሞ ወደ እኛ መተካት፣ ያን እግዚአብሔር እንዲፈቅድ በጸሎት ነው መጠንከር፣ በጸሎት ነው መበርታት። ጸሎት ስናደርግ እግዚአብሔር ሁሉን ነገር ያደርጋል። ስለዚህ ስርዓት ልናውቅ ይገባናል። ዛሬ የተጠመቀው ሕፃንስ፣ ዛሬ የተጠመቀው ሕፃን ለእሱ የወረደ መንፈስ ቅዱስ ለእኛ እንዲተርፍ ብለን ነው። ዕለት ሹም ነው። የሚገርማችሁ ሕፃን እንደዚህ በመጀመሪያ እሱ ሲጠመቅ የእሱ ጸጋ መንፈስ ቅዱስ፣ አንድ ዲያቆን ክህነት ሲቀበል፣ አንድ ካህን ክህነት ሲቀበል አስቀድሞ ሂዶ እሱ ወደ ሌላ ኃጢአት ውስጥ ሳይገባ በስርየት ውስጥ ያለ ሂዶ በእግሩ ወድቆ ንስሐን ሲጠይቅ ቄሱ እግዚአብሔር ይፍታ ሲለው የዲያቆኑ በረከት ሲያድርበት ካለበት ኃጢአቱ ሁሉ ይሰረይለታል ነው የሚሉት አባቶቻችን። ይህን ያህል ክብር ጸጋ ነው ያለው። ልጄ ነው ቄስ ቢሆንም፣ ልጄ ነው ዲያቆን ቢሆንም ብለን ወደ ታች ልናያቸው አንችልም። መንፈስ ቅዱስ አድሮባቸዋልና፣ የመንፈስ ቅዱስ ጸጋ አድሮባቸዋልና እነሱንም ደግሞ በስርዓት ኮትኩተን ለመልካም ማብቃት ያስፈልገናልና። ስለዚህ እናት አባቶችም ደግሞ ሕፃናቱን እንደዚህ ለማስጠመቅ በምንመጣበት ጊዜ በ80 በ40 ቀን ወይም በ80 ቀን አምጥተን ስናስጠምቅ ማስጠመቁን ብቻ አይደለም፣ ከጥምቀቱ በኋላ ልጁንም አስጠምቀን ይዘን በዛ መጥፋት አይደለም። ልጁን አስጠምቀን ይዘን በዛው በቤታችን መቅረታ ተጠምቋል ብለን መቀመጥ አይደለም። ዕዳ አለብን። ክርስትና የሚያነሳው ክርስትና የምታስነሳው ክርስትና የሚያነሱ ሰዎች ለዝምድና አይደለም፣ ለዝምድና አይደለም። ክርስትና የሚያነሳ ሰው እግዚአብሔርን አደራ ሊጠብቅ ነው። እናት አባት ባያስተምሩ ሊያስተምር፣ ባያቆርቡ ሊያቆርብ፣ ባያስተምሩ ሊያስተምር፣ ሊያተጋቸው አትግቶ ሊይዛቸው ነው እንጂ ለዝምድና አይደለም። ክርስትና እናትና አባት የሚፈለገው ማለት ነው። ምናልባት የልጁ እናትና አባት በምክንያት ከዚህ ዓለም ቢለዩ ያንን ልጅ እንደ ራሱ ልጅ ኮትኩቶ አሳድጎ ለወግ ለማዕረግ ሊያበቃ ነው። አንድ ሰው አንድ ቤተሰብ ለምሳሌ ዛሬ ክርስትና የተነሳው የቤተ ክርስቲያን ሊሆን ይችላል፣ አላውቅም፣ አላየሁም። የቤተ ክርስቲያን ነው። ወደ ቤተ ክርስቲያን ወደ ሰንበት ትምህርት ቤት አምጥተው በክርስቲያኖች ፊት ለእግዚአብሔር እንደሰጡ እሱም ወደ እግዚአብሔር ቤት ማመላለስ ግዴታ ነው።
ሴት ናት። ሴት
ሴት ልጇ ማለት ነው። እና ስለዚህ ይህቺ ልጅ ቤተ ክርስቲያንን አገልግላ በሚገባው ቤተ ክርስቲያን በዝማሬ ልታድግ ይገባል። ግን ይቺ የቤተ ክርስቲያን ልጅ ስለሆነች ቤተ ክርስቲያን አደራዋን እንድትቀበል እነሱ በሕይወት ባይኖሩ ይቺን ልጅ የማሳደግ የመያዝ ቤተ ክርስቲያን ግዴታ አለባት። በሁለተኛ ደረጃ ግን እናት ክርስትና እናትና አባት ካሉ ግን አንድ ሰው የአንድን ቤተሰብ ማንሳት ከጀመረ ወይ ሚስቱ ወይ ልጁ እንጂ ይሄም ቤት አንዱን ልጅ ለአንዱ ቤት አንዱን ልጅ ለአንዱ ቤት አይሰጥም። እንደዛ አይሰጥም። ችግር ቢገጥምና እነዚህ ልጆች አምስት ልጅ ቢወልዱ አምስቱንም ልጅ ለአምስት ቤተሰብ ቢሰጡ እነዚህ ሰዎች የሉም፣ እነዚህ ልጆች ተለያይተው አደጉ ማለት ነው። ፍቅር የላቸው፣ እናት አባታቸውን የሉም፣ ሳይስማሙ ይቀራሉ፣ ተለያይተው ይቀራሉ። ወይ ወደ ሌላ ሀገር ይሄዱና ተመልሰው በጋብቻም ሊመጡ ይችላሉ። ከዚያም በኋላ ጸጸት ይሆናል። ስለዚህ ችግር ቢደርስ እንደ ልጆቹ ሚስቱ ካነሳች ልጁ ካነሳ ሁሉም አንድ ቤት ስለሆነ በአንድ ቤት ሰብስበው ያሳድጋሉ። ምክንያቱ ያ ነው። ምክንያቱ ያ ስለሆነ በስርዓት የክርስትና እናትና ክርስትና አባት ይሄንን አውቃችሁ ነው ማንሳት ስትጀምሩ መላውን ልጁን ሰውየው የሚወልደውን አራት አምስትም ቢወልድ አራት አምስቱን ለማንሳት ፈቃደኛ መሆን ነው። አንድ ሰው ሁለት ጊዜ ማንሳት ይችላል። ከአንድ ቤት አባት ሁለት ጊዜ ማንሳት ይችላል፣ ወይ ልጁ ማንሳት ይችላል፣ ወይ ሚስት ወይ ሚስቷ ሁለት ጊዜ ወይ ሴት ልጇ ልታነሳ ትችላለች። ለሌላ ክፍል ለሌላ ግን ዘመድ ማውጫ እዛም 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 አይደረግም። ተግባባን? እግዚአብሔር ከሁላችን ጋር ይሁንና ልናስተውል ይገባል ማለት ነው። በሁለተኛ ደረጃ ይሄ ሕፃን ጎልምሶ እስከሚደርስ ድረስ እስከ 20 ዓመት እስከ 18 ዓመት ነው። እስከ 20 ዓመት ልንጠብቀው ልንንከባከበው፣ ከዚያም በኋላ ራሱን የቻለ ስለሆነ አባት ሆናችሁ ነው የምትኖሩት እንጂ የግድ ዘመድ ማውጫና ወይም በእንትን ተብሎ የሚቀር የሚቆም ነገር አይደለም ማለት ነው። ልናውቅ ልንረዳ ያስፈልገናል ማለት ነው። ስለዚህ እነዚህን ሕፃናት እንግዲህ እግዚአብሔር የሰጠን እንደዚህ ሴት ልጅ ስትሆን በዝማሬ እንድታድግ፣ ወንድ ልጅ ሲሆን ለአገልግሎት ተግቶ እንደነዚህ ልጆች እንደነዚህ ሕፃናት በአባቶች እግር አድጎ ለወግ ለቁም ነገር ለወግ እንዲያበቃ ያንን ነው የቤተ ክርስቲያን ፍቅር። እኔ በጣም ይገርሙኛል አባን በእውነት እግዚአብሔር ጸጋውን ያብዛላቸው እንጂ ሕፃናቱ ሲመጡ እሳቸው ላይ ሲለጠፉ ምን ሲሉ እዛው እዚህ እየቀሩ ነው። እንዲያው ሕፃናትን አምባ አድርገን እዚሁ ብናስቀምጣቸው መልካም ነበረ። ሲመጡ እንትን እያሉ ከመጡ በኋላ እሳቸውን ሲያዩ ነው የሚቀበሉት። የሚገርማቸው ትልቅ ደስታ ነው። አይ ለእኔም ስም ተሰጥቶኛል፣ ይህን ሰምቻለሁ። እኔ ያው ችግር የለውም ለመቀበል መጣችና እዚህ ስትደርስ አይታ እንማ የኛ አባ አይደሉም። አያችሁ ምን ያህል ፍቅር እንደተግባቡ ምን ያህል በውስጣቸው እየገቡ የልጆቹ ጋር እያሉ ማለት ነው። ይሄ ነው የሚያስፈልገው። መኮፈስ ብቻ አይደለም፣ እውነቴን ነው። ስርዓታቸውን ጠብቀው በአገልግሎታቸው ከሕፃኑ ጋር እንደ ሕፃን ከትልቁ ጋር እንደ ትልቁ ሆኖ እግዚአብሔርን በረከት የእግዚአብሔርን ጸጋ መሸመት ማለት እንደዚህ ነው። እሳቸውን አስቀምጦ መናገር እንኳን አይገባኝም ነበረ። የሆነ ሆኖ ግን የሚገባው ይሄ ስለሆነ ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ እንደምሎ በደስታ ልንመጣ ያስፈልጋልና እግዚአብሔር ሁላችንን ይባርከን ዘንድ እግዚአብሔር ይቀድሰን ዘንድ ቅዱስ ፈቃዱ ይሁንልን። ለመከረን ለገሠጸን ለእግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር።
ለአባታችን ለመላከ ሕይወት ቀሲስ ፍስሐ ነቃ ጥበብ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን ይበሉ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በአገልግሎት ያበርታልን። እግዚአብሔር አምላክ በዚሁ በአገልግሎታቸው ጸንተው እስከ መጨረሻው ሐዋርያው ቅዱስ ጳውሎስ እንደተናገረው ሃይማኖቴን ጠብቄአለሁ፣ ሩጫዬንም ፈጽሜአለሁ፣ ከዚህ በኋላ የሚጠብቀኝ የክብር አክሊል ነው ብሎ እንደተናገረ ሃይማኖታቸውን ጠብቀው አስጠብቀው ሩጫቸውን ፈጽመው ቅዱሳን አባቶቻችን ያገኙትን ክብር ለማግኘት እግዚአብሔር ቅዱስ ፈቃዱ ይሁንልን። ሁላችንንም ፍጻሜያችንን ያሳምርልን። እውነት ነው፣ በአባታችን ላይ መናገር መጨመር ባይገባም ስለ ሕፃናት አስተዳደግ ግን ትንሽ ማለት እፈልጋለሁ። ሕፃናት አበው እንደሚናገሩት እንደ ነጭ ወረቀት አእምሯቸው ነፃ ስለሆነ ንጹሕ ስለሆነ ያፈሰሱበትን ቀለም ሁሉ ወረቀት እንደሚቀበል ሁሉ ሕፃናትም እንደዛ ናቸው። ሕፃናት ገና በሕፃንነታቸው አበ እመ ማለት ሳይጀምሩ ገና እናታቸው የምትናገረውን አባታቸው የሚናገረውን ቤተሰብ የሚናገረውን በጆሮአቸው እየሰሙ በአእምሯቸው ሲስሉት ይኖሩና ያድጉና አንደበታቸውን ሲፈቱ ሲሰሙት የነበረውን መናገር ይጀምራሉ፣ መዘርገፍ ይጀምራሉ። አንደበታቸውን ሲፈቱ አይደለም ቋንቋ መናገር የሚችሉት። ቋንቋውን አስቀድመው ሰምተውታል። አፋቸው ሲፈታ ግን ይናገሩታል። ለምን? አስቀድመው ስለሰሙት። ስንኳን አይደለም ከተወለዱ በኋላ ቀርቶ በእናታቸው ማኅፀን እንኳ ሳሉ ከ6 ወር በኋላ መስማት ይጀምራሉ፣ ማዳመጥ። እናታቸው በቤቷ ውስጥ ዝማሬ የምትሰማ ከሆነ የምትሰማውን ዝማሬ እየሰሙ ያድጋሉ፣ በማኅፀን ውስጥ ማለት ነው። ከተወለዱ በኋላ ብቻ አይደለም። ለዚህ ነው ታላቁ ሐዋርያ ቅዱስ ዮሐንስ እናቱ ኤልሳቤጥ በጸነሰችው በስድስተኛው ወር በእናቱ ማኅፀን በተረገዘ በስድስተኛው ወር ድንግል ማርያም ጌታን እንደምትወልድ በገብርኤል ተበስራ በገብርኤል ተነግሯት ወደ ኤልሳቤጥ ኤልሳቤጥን ሰላም ለማለት ስትሄድ ወደ ኤልሳቤጥ ቤት ገብታ ኤልሳቤጥን እንዴት አለሽ ብላ ለኤልሳቤጥ ሰላምታ ስትሰጣት ጽንሱ በማህፀኗ የ6 ወር ጽንስ ማለት ነው። በደስታ ምን አለ ነው የሚለው? በደስታ ዘለለ ይላል። ለምን? ከ6 ወር በኋላ የሚደረገውን ነገር ከማህፀን በአፍአ ያለውን የሚደረገውን የሚፈጸመውን ነገር ማዳመጥ ስለሚጀምሩ ማለት ነው። የጌታው እናት፣ የፈጣሪው እናት፣ የአምላኩ እናት፣ ሰማይና ምድርን የፈጠረ፣ ሰማይና ምድርን በውስጦቻቸው ያሉትን ፍጥረታት ሁሉ ፈጥሮ የሚገዛውን አምላክ የጸነሰች የተሸከመች ድንግል ማርያም ወደ ኤልሳቤጥ መጥታ ሰላምታ እየሰጠች እንደሆነ አውቆ ተረድቶ በደስታ ጽንሱ ሲዘል አይተናል፣ ሰምተናል። አላየንም እንዳትሉ፣ አላያችሁ? አላያችሁ? ተናገሩ፣ አይዟችሁ። አላያችሁ? እኔ አይቻለሁ። አላየም ዋሽታል እንዳትሉ፣ እኔ አይቻለሁ። በሰዓቱ ነበርኮይ ልትሉ ትችላላችሁ። በሰዓቱ ባልኖርም አይቻለሁ። የኤልሳቤጥን አይን አይን አርጌ በሰዓቱ ተመልክቻለሁ። አባ ሕርያቆስ የሐዋርያትን መብል መብል አድርጎ ነው በላይነ ከእሱ ጋር በላን ጠጣን ብሎ የተናገረው ማለት ነው። ከጌታ ጋር እንደና አባ ሕርያቆስ በጌታ በነበረበት ሰዓት አልነበረም። ከብዙ ዓመታት ቆይታ በኋላ ነው የተነሳው፣ ከብዙ ዘመናት በኋላ ማለት። ነገር ግን የሐዋርያትን አይን አይን አድርጎ ሐዋርያት ከጌታ ጋር የበሉትን መብል መብል አድርጎ በሰዓቱ እንደነበረ እንዳየ ከጌታ ጎን ቁጭ ብሎ እንደበላ እንደጠጣ ሆኖ ተናግሯል። ስለዚህ እኛም አይተናል ማለት ነው። ስለዚህ ሕፃናትን ስናሳድግ ወላጆች አባታችን እንደነገሩን እንዲያው ልጅ ስጠኝ ብሎ እግዚአብሔርን መለመን ብቻ ሳይሆን እንዴት ማሳደግ እንዳለብኝ ልጆችን ጥበብም ስጠኝ ብሎ እግዚአብሔርን መጠየቅ ያስፈልጋል። በእውነት ሕፃናትን ወይንም ልጆቻችንን በእግዚአብሔር ቤት በስርዓት በሃይማኖት ቀኖና ቤተ ክርስቲያንን ጠብቀው አምልኮተ እግዚአብሔርን እየፈጸሙ በአምላካቸው በእግዚአብሔር ቤት እንዲያድጉ አድርገን ካላሳደግናቸው በስተቀረ ልጅን አለመውለድ መምረጥ ይሻላል ማለት ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምን ይላል? ሰው የዘራውን ያንኑ ምን ይላል ይላል? ያንኑ ያጭዳል። ዛሬ በልጆቻችን ላይ የምንዘራውን ዘር መልካም ዘር ከሆነ፣ ሃይማኖትን ከሆነ መልካሙን ሃይማኖት፣ እውነተኛይቷን ሃይማኖት፣ ስርዓተ ቤተ ክርስቲያንን፣ ጾምን፣ የጾምን ስርዓት፣ ስርዓተ ጾምን፣ ስርዓተ ጸሎትን፣ ስርዓተ ስግደትን፣ ስርዓተ አምልኮትን፣ ፈሪሃ እግዚአብሔርን፣ ፍቅረ ቢጽን፣ አሁን ሰውን መውደድ፣ ታላቅን ማክበር፣ መታዘዝን የመሳሰሉትን ነገሮች መልካሙን ነገር በልጆቻችን አእምሮ ውስጥ እየዘራን የምናሳድጋቸው ከሆነ ከልጆቻችን ምን እናጭዳለን? መልካምን ፍሬ እንለቅማለን። መልካሙን ዘለላ እናጭዳለን ማለት ነው። ነገር ግን የዓለሙን ዘፈኑን፣ ዳንሱን፣ ጭፋሮውን፣ መጠላላቱን፣ ዘረኝነቱን፣ መቀናናቱን፣ መገዳደሉን፣ መገፋፋቱን በልጆቻችን ላይ እየዘራን አንተ ዘርህ ይሄ ነው እያልን እየነገርን የምናሳድጋቸው ከሆነ ከልጆቻችን ምንን እናጭዳለን? ምንን እንለቅማለን? መራራን ፍሬ፣ መጠላላትን ከልጆቻችን መናቅን፣ መዋረድን፣ መገዳደልን እናጭዳለን ወይም እንሰበስባለን ማለት ነው። ዛሬ በዘመናችን የምናየው ይሄ ነው። በዘመናችን በሀገራችንም የምናየው ይሄ ነው። ይሄ ነው፣ ዘረኝነት ነው። በሕዝባችን ላይ ለብዙ ዓመታት የተሰራው ዘረኝነት ነው። ዛሬ እንደ ቅጠል ወገን እየረገፈ ያለ የእግዚአብሔር ልጆች ዝም ብሎ ቀላል ነገር አይደለም። ቀላል ነገር አይደለም። ስለዚህ በልጆቻችን ላይ መልካሙን ነገር ሕፃናት ወንዶች በ40 ቀን ሴቶች በ80 ቀን በእግዚአብሔር ቤት በማየገቦ በስርዓተ ጥምቀት በምስጢረ ጥምቀት በእግዚአብሔር ቤት እንደ ተክል እንደ መልካም ተክል ተተክለዋል። እንደ መልካም ተክል ተተክለዋል። እነዚህን የተተከሉ ተክሎችን ኮትኩተን መልካሙን ምግብ እየመገብን መልካሙን ውሃ እየመገብን እያጠጣን እያረካን በእግዚአብሔር ቤት ማሳደግ የማንና የማን ድርሻ ነው? የኔና የእናንተ ድርሻ ነው። ተቀዳሚ ድርሻ የወላጆች ነው። አበው ሲናገሩ ወላጆች ወይንም የወላጆች ቤት የመጀመሪያው ለሕፃናት የወላጆች ቤት የመጀመሪያው ዩኒቨርሲቲ ነው ይላሉ አባቶቻችን። ዩኒቨርሲቲ። አዎ፣ ልጆች ከእናት ከአባታቸው ነው መጀመሪያ የሚማሩት። ከዚያ ወደ ጎረቤት፣ ከዛ ወደ ቤተ ክርስቲያን ማለት እያደገ ይመጣል። ስለዚህ በእግዚአብሔር ቤት እንደተተከሉ በእግዚአብሔር ቤት አድገው መልካሙን ፍሬ አፍርተው በፍሬያቸው እንድንጠቀም፣ ሀገር እንዲጠቅሙ፣ ወገን እንዲጠቅሙ ማድረግ የወላጆች ድርሻ ነው፣ የእኛ ድርሻ ነው። የእግዚአብሔር ልጆች ዛሬ እነዚህ ዲያቆናት እዚህ ተወልደው እዚህ አድገው እናንተን እያገለገሉ እያቆረቡ ያሉ ዲያቆናት ደስ ይላል በእውነት። ይሄን አይታችሁ ሌሎቻችሁ መቅነት አለባችሁ። ሁሉ ዲያቆን ይሁን ማለት አይደል፣ ቢሆን ደስ ይለናል። ነገር ግን ዲያቆን ብቻ መሆን ሳይሆን በዝማሬው በመንፈሳዊ ሕይወት ከቤተ ክርስቲያን ሳይለይ ቤተ ክርስቲያንን ጥግ አድርጎ ቤተ ክርስቲያንን መጠጊያ አድርጎ በቤተ ክርስቲያን እንዲያድጉ፣ ዓለማዊነትን እንዲጠሉ፣ ዓለማዊነትን እንዲጸየፉ ለልጆቻችን ማስተማር አለብን። የምንኖርበት ዓለም ከባድ ነው። ወላጆች እያደመጣችሁ ነው፣ ሕሊናችሁን ሰብስቡ። የምትኖሩበት ዓለም ከባድ ዓለም ነው። ኃጢአተኝነት የበዛበት፣ ዘፋኝነት የበዛበት፣ ከእውነት ይልቅ ሐሰት፣ ውርደት ክብር የሆነበት፣ ነውር ክብር የሆነበት ዓለም ላይ ነው የምንኖረው። እዚህ ዓለም ላይ ስንኖር ልጆቻችንን ለማሳደግ እግዚአብሔር ምስጢሩን ጥበቡን እንዲሰጠን እንዲሰጣችሁ እግዚአብሔርን መለመን አለባችሁ ለማለት ነው። እግዚአብሔር አምላካችን ልጆቻችንን በጥበብ በሞገስ ያሳድግልን፣ በቤቱ ያኖርልን። ሁላችንንም እግዚአብሔር በበረከት እጁ ይባርከን ይቀድሰን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳን አምላክ እግዚአብሔር አምላካችን ክብርና ምስጋና ይግባው። መልእክት አስተላልፍና የመጨረሻውን መልእክት ሰርሖተ ሕዝብ እናደርጋለን ማለት ነው። የሚቀጥለው የፊታችን ቅዳሜ ማለት ነው። የዛሬ ሳምንት ቅዳሜ ጳጉሜን 5 ነው። ጳጉሜን 5 በሮሰልሳይም ደብረ ምጥማቅ ቅዱስ ዮሐንስ ምትረተ ርእሱ ቅዳሜ ማለት ነው። ቅዳሜ በሮሰልሳይም ከተማ የዮሐንስ መጥምቀ መለኮት ምትረተ ርእሱ ራሱ የተቆረጠበት ዓመታዊ በዓሉ ይከበራል። በዚያ ተገኝታችሁ ሁላችሁም የመጥምቀ መለኮት የቅዱስ ዮሐንስን በዓለ ዕረፍቱን እንድታከብሩ ሁላችሁም ተጋብዛችኋል። ባለፈውም ተነግሯል በዚሁ መድረክ ማለት ነው። በማግስቱ እንደምታውቁት የሀገራችን የኢትዮጵያ የዘመን አቆጣጠር ወይንም ዘመን መለወጫ መስከረም 1 እሁድ ማለት ነው። እሁድ የዛሬ ሳምንት እሁድ መስከረም 1 ነው። በዚሁ በቤተ ክርስቲያናችን እንደተለመደው የቅዳሴ አገልግሎታችን ይከናወናል። የባሕረ ሐሳብ አቆጣጠር ይወጣል። ሁላችሁም ተገኝታችሁ ባሕረ ሐሳቡን ቀመሩን እንድትከታተሉ፣ ቅዳሴውን እንድታስቀድሱ፣ በረከቱን እንድትካፈሉ እናሳስባለን ማለት ነው። ሌላው ዛሬ ማለት ነው ነገ የጻድቁ የአባታችን የአቡነ ተክለ ሃይማኖት በዓለ ዕረፍት 24 ባለፈው ማክሰኞ ነው ዕለተ ቀናቸው አልፏል። ነገር ግን በዕለቱ ቅዳሴ ተቀድሶ በዓለ ንግሱ የሚከበረው ነገ ነው። ከዛሬ ከቅዳሜ 16 ሰዓት ጀምሮ ዋዜማ ይቆማል። ብዙ እንግዶች አሉ፣ ከሀገር ቤት የመጡ ብፁዓን አባቶች ይኖራሉ። ስለዚህ በዛ በካልስሩህ ምዕራፈ ቅዱሳን አቡነ ተክለ ሃይማኖት በዓል ላይ በዓለ ዕረፍት ላይ ተገኝታችሁ እንድታከብሩም ተጋብዛችኋል። ለሌሎችም መልእክት እንድታስተላልፉ እያልኩኝ በዚሁ እቋጫለሁኝ። ወደ መጨረሻው እንወዳለን። እግዚአብሔር ይባርከነ ወይስ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረአዮሙ አልሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረአዮሙ አልሎሙ እስከ ለዓለም።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያጃት ቤዛም የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ወገን ማደሪያ ትሆን ዘንድ የጠራት በዚች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ጥንት የምትሆን የእናታችን የድንግል ማርያም ልጅ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀ እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ሲደፋው ዝም ትላለህ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን ኃጢአት የኔን በደል የሕዝብንም ኃጢአትና በደል ሁሉ ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።
ያሉ ምስለ ኩልክሙ።
ምስለ መንፈስከ። ባርከነ ላግሪቶ ዘራዝሌታ ይኩነነ ዘተመጦነ ሥጋከ ወደመከ አባነ መንፈስነ ኩሉ ኃይል ወለጸላይ በረከት ንሴፎ ኩልነ ኩሉ ማገረ አግዘነ ውስተ ኩሉ ያረፈነ ደመረነ ቡሮ ዘዋበነ ሥጋሁ ቅዱሰ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘመንፈስ ቅዱስ።
በሰላም